እውነት ነው አውቃለሁ። በጣም ብዙዎቻችሁ ቺ 2 ቀን 2 ዓመት ሆናባችሁ ነበር። በመጨረሻም ግን ጨረቃዎቹ ከጥቂት መኮራረፍ በኋላ ተመልሰዋል። እኔም ከነሱ ቤት በሩጫ መታችሁ ከቪዲዮ ያለውን ሐሳብና ከነሱ ልንወስድ የሚገባውን መልካም ነገር ለመስማት ቁጭ ብላችሁ ለምትጠብቁኝ ሰዎች በጣም መልካምና ጥሩ ፍሬ ያለው ነገር ይዤ ተመልሻለሁ።
ታገርማችሁ በጣም ጥንጥዬ ነገር ናት።
አዳምጡ።
ያዘጋጋን ያስኮራረፈንና ደስ አይልም ነበረ።
በደንብ ስሙ።
እሱን ለማስተካከል ብዙ ጣርኩኝ፣ እሷም ጣረች። ግን
ቆይ፣ መጣራቸው ላይ እመለሳለሁ። በጣም ብዙዎቻችሁ በተደጋጋሚ ስናገር የምትሰሙኝ አንድ ነገር አለ። አንድ ሙሉ ብርጭቆ ውሃን በጣም ትንሽዬ ጠብታ መርዝ እንደምትመርዘው ሁሉ፣ ሙሉ ብርጭቆውን እንደምትመርዘው ሁሉ፣ ልባችሁ ውስጥ ትልቅ ቦታ የሰጣችሁት ሰው የሚያጠፋው ትንሽዬ ጥፋትም ሆነ የሚያለማው የሚያደርገው ትንሽዬ ጥሩ ነገር ልባችሁ ውስጥ እናንተ ጋር በጣም ትጎላለች። በተለይ የምትዋደዱ ሰዎች በደንብ አድርጋችሁ አዳምጡኝ። ትዳር ውስጥ ያላችሁ ሰዎች በደንብ አድርጋችሁ አዳምጡኝ። ገና አዲስ relationship የጀመራችሁ ሰዎች በደንብ አድርጋችሁ አዳምጡኝ። ጸብ በማንኛውም ትዳር፣ በማንኛውም relationship፣ በማንኛውም አዲስ ፍቅር ያለ ነው። ምክንያቱም እርስ በርስ ሊያስተዋውቃችሁ አይደለም እናንተ ሰዎቹ ሁለት አስተሳሰብ ያላችሁ ቅሩና እግርና እግር ራሱ እንደሚጋጭ ትልቅ ማሳያ ነው። ጸብ ያለ ነው። ነገር ግን ከብሩኬና ከሀይሚ የምንወስደው ነገር እነሱ እንኳን አድገው ብስል ብለው በ2 ቀን ውስጥ ችግርን መፍታት ለምደዋል። በጣም በጣም ደስ ብሎኛል በሱ። ነገር ግን ከዚች ንግግር የምትሰሙትና የምትረዱት ነገር እንዲሆን የምፈልገው ነገር በጣም በጣም ትንሽዬ ነገር ልባችሁ ውስጥ ትልቅ ቦታ ላለው ሰው ይጎላበታል። በጣም ትንሽዬ መልካም ነገራችሁ ልባችሁ ውስጥ ትልቅ ቦታ ላለው ሰው በጣም ጎልቶ ነው የሚታየው። ለዛ ነው ትንሽዬ ነገር ስታደርግ፣ ምናልባት relationship ውስጥ ያላችሁ ሰዎች አስተውላችሁ ሊሆን ይችላል። ትንሽዬ መልካም ነገር ስታደርጉ ትልቅ ነገር እንዳደረጋችሁ ሰው በጣም ምስጋና ይበዛባችኋል። በጣም ትንሽዬ ጥፋት ስታጠፉ ደግሞ እስከ ወዲያኛው እስከ መዘጋጋት፣ አንዳንዶች እስከ መለየት የሚያደርሳቸው። በነገራችን ላይ በጣም ብዙ ትዳሮች፣ አርሙኝ በዚህ ጉዳይ ላይ፣ በጣም ትንሽዬ የምትባለዋ ጭቅጭቅ ናት አድጋ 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 እስከ ፍቺ የምትደርሰውና እባካችሁን ትንሽዬዋን ነገር ልባችሁ ውስጥ ስትጎላባችሁ ስለምትወዱት ነው እንጂ ለመጥፎ ነገር አይደለም። ቶሎ ብላችሁ ያንን ነገር ድረሱበትና ለመቋጨት ለመፍታት ሞክሩ። ከብሩኬና ከሀይሚ ቪዲዮ ጀርባ በጣም ብዙ አስተማሪ ነገሮችን ይዤላችሁ ስለምመጣ ነው በጣም ብዙዎቻችሁ እየሮጣችሁ የምትመጡት እዚህ ቤት። እምሰጣችሁን ነገር ግን ለመልካም ለጥሩ ነገር አድርጋችሁ ውሰዱና መንዝሩት። በጣም ነው የምወዳችሁ። ሀይሚና ብሩኬ ስለተመለሱ በጣም ደስ ብሎኛል። ደስታችሁን እናንተም በተለመደው መንገድ ግለጹ። ሀይሚ መጣች። ቡራ ሴታል oh yes።
ደነሽ ነውቲ የሚሰማሽን ትፈልጊያለሽ።
ቆይ ቆይ፣ በጣም ብዙዎቻችሁ ምናልባት በዚህ ሰዓት እያያችሁ ያላችሁት እንዴ አያባራላችሁም እንዴ እያላችሁ ሊሆን ይችላል። ነገር ግን ምናልባት ባያባራስ፣ ሙሉ ቀን ዝም ብሎ እየዘነበ ቢቆይስ፣ ዛሬማ አንቀርም ብለው የመጡት ማለት ነው። በጣም በጣም ለቤተሰቦቻቸው ያላቸው respect፣ ለቤተሰቦቻቸው ያላቸው ፍቅር፣ ጸቡ ጋር እመጣለሁ በኋላ በደንብ በደንብ ነው የማወራው። እስከ መጨረሻው ተመልከቱኝ። ነገር ግን በቃ ምንም ነገር ይሁን ቅድም ብሩክ እንዳለው ነው እንግዲህ ዶፍ ለምን በረዶ ለምን አይጥልም። ዛሬ ግን ድምፄን ሳላሰማቸው ሀይሚን ሳላሳያቸው በጭራሽ አላድርም ብለው ነው እንግዲህ የመጣው። በዚህ ደረጃ እናንተ እንደምታስቡላቸው ሁሉ የሚያስቡላችሁ ናቸው። በጣም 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 የሚገርም ነው። እኔ ግን አላሻችሁም። ብሩኬም ሀይሚን በደንብ በስለውልን በ2 ቀን ውስጥ ጸባቸውን ፈተው በዚህ ደረጃ ስላየዋቸው በእውነት በጣም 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 ደስ ብሎኛል። ደስ ያላችሁ ብቻ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን ጻፉ በ comment። ሁለቱም mention ይደረጋሉ እዚህ ቪዲዮ ላይ፣ ያዩታል፣ ያነቡታል። ብሩኬ
ይቅርታ ማለት እናንተን ግዴታችን ነው። የፈለጋችሁትን መቅጣት ትችላላችሁ።
አዳምጡ። ከዚህ በኋላ አዳምጡ።
አድርጉ በሉን።
ስሙ።
ደግሞ እንደዛ ስል እኔም ብቻ አይደለም ቅመምንም
ቆይ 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 ቆይ።
ቅመምንም እኔንም ምን እንቀጣላችሁ፣ ምን እንድናደርግ ትፈልጋላችሁና አስቀምጡልን። እኛም comment ኣችሁን አይተን እናንተን ለማስደሰት በተለይ more like ያለውን
More like ያለውን comment እናንተ የምትቀጡንን ነገር በመጥፋታችን እንቀጣለን ብለዋል። እኔ መቀጣት ያለበትን ነገር እዚህ ቪዲዮ ላይ አግኝቼዋለሁ። ምንድን ነው አትሉኝም? ተመልከቱት።
ደግሞ ጃንጥላ ግዛ።
አዳምጡ፣ በደንብ ስሙ።
ሌላስ?
ቆይ ምን አለች? ብሩኬ ጃንጥላ ግዛልኝ ደግሞ አለችው። በቃ አሁን ቅጣቱን የትም ሳንሄድ እዚህ ቪዲዮ ላይ አግኝተነዋል ብዬ አስባለሁ። ታዲያ ምን ብሏል? ብዙ like ላገኘው አስተያየት ብሏል። ሁላችሁም እዚህ ቪዲዮ ላይ እንግዲህ ትጠበቃላችሁ። ለሀይሚዬ ብሩኬ ጃንጥላ ግዛላት። Mention አደርግሃለሁ። እያየኸኝ እያዳመጥከኝ እንደሆነ አውቃለሁ። ጃንጥላ በቀጣይ ዝናብ ላይ እንጠብቃለን። እንግዲህ ሁላችሁም የተለመደችዋን ትብብራችሁን like ኳ ጋር ቁጭ በሉ። Comment ኣችሁን ደግሞ ጻፉ፣ መስማማታችሁን ሁለቱንም mention አደርጋችኋለሁ። ያነበዋል፣ ያየዋል ብሩክ። እንጠብቃለን። ጥላ በራሱ ነው የያዝነው እንዴ። የብሩኬና የሀይሚ ወዳጆች፣ የጨረቃ family በሙሉ ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማስተላልፈው ወሳኝ መልእክትና የማሳያችሁ ወሳኝ ቪዲዮ አለኝ።
እኔ እኮ ማለት ለዋሻችሁ እኮ ፈልጌ
አሁን ይኸውልሽ ይቅርታ ትጠይቅኛለሽ፣ ይቅርታ እጠይቅሻለሁ። እንዲህ ስላልሽኝ በቤተሰብ ፊት የሁሉ ሽማግሌ ሰብስቤያለሁ። ወጣቶች ካላችሁ እንዳይደብራችሁ፣ ሽምግልና ማለት ማስታረቅ ነው።
ታረቅን አይደል?
ተመልከቷ። ከዚህ በኋላ
እኛ ቤተሰብን አስከፍተናል።
ተመልከቷቸው።
አይዞሽ normal ቀስ እያልሽ አውሪያ።
ሰማዩ ሲጮህ ማለት ነው።
ቤተሰብን አስከፍተናል።
ይኸው እኔ አልወድም።
ሰማችሁት?
ወይኔ ጌታ ሆይ።
ቆይ፣ የዛሬው ቪዲዮ ማለት ነው በጣም ብዙዎቻችሁ እንድትረዱት የምፈልገው ነገር በምን አይነት ሁኔታ ውስጥ ሆነው እንደመጡ በጣም እንድታውቁ እፈልጋለሁ። ይኸውላችሁ እንዴት አሁን እንዴት እንዳለ ራሱ ተመልከቱት። በጣም ኃይለኛ ክረምት እንደሆነ እየሰማሁኝ ነው ከኢትዮጵያ ማለት ነው። በጣም ኃይለኛ ክረምት ነው ያለው እና በዚህ ዶፍ ውስጥ በዚህ ኃይለኛ ዝናብ ውስጥ ሆነው ለእናንተ በጣም በመጨነቃችሁ ምክንያት እኔ ጋር ብቻ አይደለም በጣም ብዙ ሰዎች ጋር ጭንቀታችሁን በመላካችሁ ምክንያት በእንደዚህ አይነት ሁኔታ መጥተዋል። ነገር ግን ከዚህ የምንማረው በጣም ወሳኝ ነገር ምንድን ነው? እነዚህ ልጆች በጣም እንዲወደዱ፣ እነዚህ ልጆች በጣም በብዙ ሰው ልብ ውስጥ ተከብረው እንዲቀመጡ ያደረጋቸው እነሱ ራሳቸው መልሰው ለነዛ ለተመልካቾቻቸው የሚሰጡት አክብሮትና ፍቅር ነው። በዚህ በጣም ብዙዎቻችሁ ትስማሙኛላችሁ ብዬ አስባለሁኝ። ሀሳብ ካላችሁ፣ እኔ ላይ የምትጨምሩት ነገር ካለ፣ የምታስተካክሉኝም ከሆነ ለመታረም ለተግሳጽ ዝግጁ ነኝ። ጻፉልኝ። የሁላችሁንም በጣም በብዙ ህይወት ውስጥ ያለፋችሁ ሰዎች እንዳላችሁ አውቃለሁ። ንገሩኝ። የሁላችሁንም እያነበብኩ የምመልስላችሁ ይሆናል። Yeah guys፣ እንግዲህ ከሰሞኑ በሃይሚና በብሩኬ መካከል እየተፈጠረ ያለውን ነገር የኔ ቻናል ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም ቀን በቀን አዳዲስ ቪዲዮዎችን እያስኩላችሁ እየመጣው በሚያስተምሩት እየተማረን ምክር መስጠት ባሉብን ደግሞ ምክር እየሰጠን አብረን እየቆየን ነበረ። ሃይሚና ብሩኬ ጨረቃዎቹ ከብዙ መጥፋት በኋላ መጥተዋል። ብዙዎቻችሁ ሁለቷ ቀን 2 ዓመት ሆኗባችሁ በውስጥ መስመርም በ comment ም አረ የት ጠፉ እያላችሁ ነበረ። ከጥቂት መኮራረፍ በኋላ መጥተዋል። ዛሬ በጣም ብዙ ነገሮችን አወራለሁ። ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ለዚህ ቤት አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ የሃይሚና የብሩኬ ወዳጆች፣ የጨረቃ family በሙሉ፣ ከጨረቃ family አንዱ አካል ወይም ዋናው የሆነው ይህንን ቤት subscribe በማድረግና የደውል ምልክቷን በመንካት ይህንን ቤተሰብ እንድትቀላቀሉ በአክብሮት እጋብዛችኋለሁ። እንዲሁም ከነባሮቹ ጋር ይህን ቪዲዮ like እያደረጋችሁ እንድትጀምሩት፣ አብራችሁኝ እንድትቆዩና የ comment ኡ የመጀመሪያ ቦታ ላይ ወሳኝ ሁለተኛውን የዩቲዩብ ቻናል አስቀምጥላችኋለሁ። ከዚህ ቪዲዮ በኋላ እዛ እንድንገናኝ በፍቅር እየጋበዝኩ የዛሬውን ቪዲዮ በቀጥታ ልጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም፣ እንዴት ናችሁ?
ሰላም ብሩኬ።
ውድና የተከበራችሁ የኛ family ዎች፣ እኛ አለን፣ ፈጣሪ ይመስገን።
አለን።
ዛሬ መተናል ከ2 ቀን መጥፋት በኋላ።
እኛ በጣም ሰላም ነን። ስለመጣችሁ ስላየናችሁ በጣም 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 ደስ ብሎናል። በመላው ዓለም ላይ ሆናችሁ ይህን ቪዲዮን የምትመለከቱ የጨረቃ family ዎች በጠቅላላ በመላው ዓለም ላይ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እንዲሆንላችሁ መልካም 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 ምኞቴ ነው። ጾሙ እንግዲህ ገብቷል።
ስላልተገናኘን መልካም ጾም አላልኳችሁም። ጾሙ እንዴት እያደረጋችሁ ነው? ለኦርቶዶክስ እምነት ተከታዮች በጣም የምንወዳት የፍልሰታ ጾም ገብታለችና መልካም ጾም እንዲሆንላችሁ፣ የምትበረቱበት፣ መልካም ነገርም እንዲያጋጥማችሁ፣ ለሀገራችን የምትጸልዩበት በጣም በጣም የተባረከ ጾም እንዲሆንላችሁ መልካም መልካም ምኞቴ ነው። ያው እንግዲህ ዛሬ ከ2 ቀን መጥፋት በኋላ ጨረቃዎቹ ተመልሰዋል። በጣም ደስ ብሎኛል ስለመጡ። በጣም ማለት ብዙዎቻችሁ በውስጥ መስመር በየ comment ኡም አረ የት ሄዱ እያላችሁ አንዳንድ በጣም በጣም ቅኖች አላችሁ። ሰው ማለት 2 ቀን ጠፋ ብላችሁ የምትጨነቁ፣ የምታስቡ በጣም በጣም የሚገርም ልብ ያላችሁ ሰዎች አላችሁና መጥተዋል። እንኳን ደስ አላችሁ። በጣም ስትጠብቁ ነበረ። አሁን እንኳን የነሱ ቪዲዮ ከተለቀቀ በኋላ አረ የት ነህ እያላችሁ በ comment እየጻፋችሁልኝ ነበረ፣ በሌላ በሰራሁት ቪዲዮ ላይ ማለት ነው። መጥተዋል። ዛሬም በጣም ብዙ የምንማራቸው ነገሮች አሉ። ዛሬም በጣም ብዙ እነሱ ለቀልድ ይሁን አስበውበትም ሳያስቡበትም እንደ ቀልድ ተናግረዋት የሚያልፏት ነገር እኔ ግን በጣም አብጠርጥሬ እያወጣሁኝ ስለምነግራችሁ ሁላችሁም እየጠበቃችሁኝ እንደነበር አውቃለሁ። መጥተዋል። ብሩኬ ቀድሟል። እንግዲህ በሀይሚ ቤት ነው የመጣው። ምን ተፈጥሮ ነው? ከራሱ አንደበት እንስማና ሀይሚዬም ትመጣለች። እስከ መጨረሻው ድረስ ተመልከቱት።
አይደለም ዶፍ በረዶ ምን ምንም ይዝነብ እመጣለሁ ብዬ እና ነገሮችንም ልናገር ነው የመጣሁትኝ እና ጠርቻታለሁ። ሀይሚንም ምን ተፈጠረ መሰላችሁ?
እሺ።
እኔና ሀይሚ ተኮራርፈን ነበረ፣ አልዋሽም። ትንሽ ግጭት ነበርና 2 ቀን ሙሉ እኔም እሷም ታቁና አይደል ታቁና አምባገነኖች ነን እና እንጣጥ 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 እያልን ከረምን 2 ቀን ሙሉ።
Yeah፣ እንግዲህ ከራሱ አንደበት እንደሰማችሁት ትንሽ ጸብ ላይ ነበሩ። እቺን 2 ቀን ማለት ነው። ያው ጸብ relationship ላይ ያጋጥማል ያለ ነው አደለም። ሰውና ሰው የተለያየ ሀሳብ ያለው ሰው ይቅርና እግርና እግር ራሱ ሲሄድ ይጋጫልና ይሄ እንትን ነው። ግን ነገሩ ምንድን ነው? ዋናው ነገር ችግሩ ሲመጣ ቶሎ መፍታቱ ላይ ነውና 2 ቀን ባልሞላ ጊዜ ውስጥ እንግዲህ ፈተውት መጥተዋል። በጣም በጣም ደስ ብሎኛል። ያው ብዙ ነገሮችን እየሰማን ነበረ። ነገር ግን እኔ ማመን አልፈለግኩም ራሳቸው እስከሚናገሩ ድረስ። በጣም ብዙዎቻችሁም እየተረበሻችሁ ነበረ። ተጣልተው ነው፣ በቃ ተለያይተዋል የሚል አንዳንድ ወሬ ነበረና አልተጣሉም። ከራሳቸው አንደበት ሳትሰሙ ብዙ ነገሮችን ባትፈርዱና ባታምኑ በጣም በጣም ደስ ይለኛል። ለማንኛውም ተጠርታለች፣ ተጠርታለች፣ አይ ተጠርታለች፣ ትመጣለች አሁን። በጣም ግን እውነቴን ነው ደግሜ ስላየኋቸው በጣም ደስ ብሎኛል። በጣም ደስ ይላችኋል ብዬ አስባለሁ። እስቲ በ comment ላይ ጻፉልኝ። መጣች ቡራ ሴታል። Oh yes.
ደነሽ ነውጪ። የሚሰማሽን ትፈልጊያለሽ።
ቆይ ቆይ፣ በጣም ብዙዎቻችሁ ምናልባት በዚህ ሰዓት እያያችሁ ያላችሁት እንዴ አያባራላችሁም እንዴ እያላችሁ ሊሆን ይችላል። ነገር ግን ምናልባት ባያባራስ፣ ሙሉ ቀን ዝም ብሎ እየዘነበ ቢቆይስ፣ ዛሬማ አንቀርም ብለው የመጡት ማለት ነው። በጣም በጣም ለቤተሰቦቻቸው ያላቸው respect፣ ለቤተሰቦቻቸው ያላቸው ፍቅር፣ ጸቡ ጋር እመጣለሁ በኋላ በደንብ በደንብ ነው የማወራው። እስከ መጨረሻው ተመልከቱኝ። ነገር ግን በቃ ምንም ነገር ይሁን ቅድም ብሩክ እንዳለው ነው እንግዲህ ዶፍ ለምን በረዶ ለምን አይጥልም። ዛሬ ግን ድምፄን ሳላሰማቸው ሀይሚን ሳላሳያቸው በጭራሽ አላድርም ብለው ነው እንግዲህ የመጣው። በዚህ ደረጃ እናንተ እንደምታስቡላቸው ሁሉ የሚያስቡላችሁ ናቸው። በጣም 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 የሚገርም ነው። እኔ ግን አላሻችሁም። ብሩኬም ሀይሚን በደንብ በስለውልን በ2 ቀን ውስጥ ጸባቸውን ፈተው በዚህ ደረጃ ስላየዋቸው በእውነት በጣም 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 ደስ ብሎኛል። ደስ ያላችሁ ብቻ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን ጻፉ በ comment። ሁለቱም mention ይደረጋሉ እዚህ ቪዲዮ ላይ፣ ያዩታል፣ ያነቡታል።
እኔ እኮ ማለት ለዋሻችሁ እኮ ፈልጌ
አሁን ይኸውልሽ ይቅርታ ትጠይቅኛለሽ፣ ይቅርታ እጠይቅሻለሁ። እንዲህ ስላልሽ በቤተሰብ ፊት የሁሉ ሽማግሌ ሰብስቤያለሁ። ወጣቶች ካላችሁ እንዳይደብራችሁ። ሽምግልና ማለት ማስታረቅ ነው።
ታረቅን አይደል?
ተመልከቷ ከዚህ በኋላ
እኛ ቤተሰብን አስከፍተናል።
ተመልከቷቸው።
አይዞሽ normal ነው።
ሰማዩ ሲጮህ ማለት ነው።
ቀስ እያልሽ አውሪያ። ቤተሰብን አስከፍተናል።
ይኸው እኔ አልወድም።
ሰማችሁት?
ወይኔ ጌታ ሆይ።
ቆይ የዛሬው ቪዲዮ ማለት ነው በጣም ብዙዎቻችሁ እንድትረዱት የምፈልገው ነገር በምን አይነት ሁኔታ ውስጥ ሆነው እንደመጡ በጣም እንድታውቁ እፈልጋለሁ። ይኸውላችሁ እንዴት አሁን እንዴት እንዳለ ራሱ ተመልከቱት። በጣም ኃይለኛ ክረምት እንደሆነ እየሰማሁኝ ነው ከኢትዮጵያ ማለት ነው። በጣም ኃይለኛ ክረምት ነው ያለው እና በዚህ ዶፍ ውስጥ በዚህ ኃይለኛ ዝናብ ውስጥ ሆነው ለእናንተ በጣም በመጨነቃችሁ ምክንያት እኔ ጋር ብቻ አይደለም በጣም ብዙ ሰዎች ጋር ጭንቀታችሁን በመላካችሁ ምክንያት በእንደዚህ አይነት ሁኔታ መጥተዋል። ነገር ግን ከዚህ የምንማረው በጣም ወሳኝ ነገር ምንድን ነው? እነዚህ ልጆች በጣም እንዲወደዱ፣ እነዚህ ልጆች በጣም በብዙ ሰው ልብ ውስጥ ተከብረው እንዲቀመጡ ያደረጋቸው እነሱ ራሳቸው መልሰው ለነዛ ለተመልካቾቻቸው የሚሰጡት አክብሮትና ፍቅር ነው። በዚህ በጣም ብዙዎቻችሁ ትስማሙኛላችሁ ብዬ አስባለሁኝ። ሐሳብ ካላችሁ፣ እኔ ላይ የምትጨምሩት ነገር ካለ፣ የምታስተካክሉኝም ከሆነ ለመታረም ለተግሳጽ ዝግጁ ነኝ። ጻፉልኝ። የሁላችሁንም በጣም በብዙ ህይወት ውስጥ ያለፋችሁ ሰዎች እንዳላችሁ አውቃለሁ። ንገሩኝ። የሁላችሁንም እያነበብኩ የምመልስላችሁ ይሆናል።
ይቅርታ ማለት እናንተን ግዴታችን ነው። የፈለጋችሁትን መቅጣት ትችላላችሁ።
አዳምጡ። አሁን ከዚህ በኋላ አዳምጡ።
አድርጉ በሉን።
ስሙ።
ደግሞ እንደዛ ስል እኔም ብቻ አይደለም ቅመምንም ስርባት ቅመምንም እኔንም ምን እንቀጣላችሁ፣ ምን እንድናደርግ ትፈልጋላችሁና አስቀምጡልን።
ቆይ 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 ቆይ።
እኛም comment ኣችሁን አይተን እናንተን ለማስደሰት በተለይ more like ያለውን
ስሙት። More like ያለውን comment እናንተ የምትቀጡንን ነገር በመጥፋታችን እንቀጣለን ብለዋል። እኔ መቀጣት ያለበትን ነገር እዚህ ቪዲዮ ላይ አግኝቼዋለሁ። ምንድን ነው አትሉኝም? ተመልከቱት።
ደግሞ ጃንጥላ ግዛ።
አዳምጡ፣ በደንብ ስሙ።
ሌላስ?
ቆይ ምን አለች? ብሩኬ ጃንጥላ ግዛልኝ ደግሞ አለችው። በቃ አሁን ቅጣቱን የትም ሳንሄድ እዚሁ ቪዲዮ ላይ አግኝተነዋል ብዬ አስባለሁ። ታዲያ ምን ብሏል? ብዙ like ላገኘው አስተያየት ብሏል። ሁላችሁም እዚህ ቪዲዮ ላይ እንግዲህ ትጠበቃላችሁ። ለሀይሚዬ ብሩኬ ጃንጥላ ግዛላት። Mention አደርግሃለሁ። እያየኸኝ እያዳመጥከኝ እንደሆነ አውቃለሁ። ጃንጥላ በቀጣይ ዝናብ ላይ እንጠብቃለን። እንግዲህ ሁላችሁም የተለመደችዋን ትብብራችሁን like ኳ ጋር ቁጭ በሉ። Comment ኣችሁን ደግሞ ጻፉ፣ መስማማታችሁን ሁለቱንም mention አደርጋችኋለሁ። ያነበዋል፣ ያየዋል። ብሩክ እንጠብቃለን። ጥላ በራሱ ነው የያዝነው እንዴ።
ታገርማችሁ በጣም ጥንጥዬ ነገር ናት።
አዳምጡ።
ያዘጋጋን ያስኮራረፈንና ደስ አይልም ነበረ።
በደንብ ስሙ።
እሱን ለማስተካከል ብዙ ጣርኩኝ፣ እሷም ጣረች። ግን
ቆይ መጣራቸው ላይ እመለሳለሁ። በጣም ብዙዎቻችሁ በተደጋጋሚ ስናገር የምትሰሙኝ አንድ ነገር አለ። አንድ ሙሉ ብርጭቆ ውሃን በጣም ትንሽዬ ጠብታ መርዝ እንደምትመርዘው ሁሉ፣ ሙሉ ብርጭቆውን እንደምትመርዘው ሁሉ፣ ልባችሁ ውስጥ ትልቅ ቦታ የሰጣችሁት ሰው የሚያጠፋው ትንሽዬ ጥፋትም ሆነ የሚያለማው የሚያደርገው ትንሽዬ ጥሩ ነገር ልባችሁ ውስጥ እናንተ ጋር በጣም ትጎላለች። በተለይ የምትዋደዱ ሰዎች በደንብ አድርጋችሁ አዳምጡኝ። ትዳር ውስጥ ያላችሁ ሰዎች በደንብ አድርጋችሁ አዳምጡኝ። ገና አዲስ relationship የጀመራችሁ ሰዎች በደንብ አድርጋችሁ አዳምጡኝ። ጸብ በማንኛውም ትዳር፣ በማንኛውም relationship፣ በማንኛውም አዲስ ፍቅር ያለ ነው። ምክንያቱም እርስ በርስ ሊያስተዋውቃችሁ አይደለም እናንተ ሰዎቹ ሁለት አስተሳሰብ ያላችሁ ቅሩና እግርና እግር ራሱ እንደሚጋጭ ትልቅ ማሳያ ነው። ጸብ ያለ ነው። ነገር ግን ከብሩኬና ከሀይሚ የምንወስደው ነገር እነሱ እንኳን አድገው ብስል ብለው በ2 ቀን ውስጥ ችግርን መፍታት ለምደዋል። በጣም በጣም ደስ ብሎኛል በሱ። ነገር ግን ከዚች ንግግር የምትሰሙትና የምትረዱት ነገር እንዲሆን የምፈልገው ነገር በጣም በጣም ትንሽዬ ነገር ልባችሁ ውስጥ ትልቅ ቦታ ላለው ሰው ይጎላበታል። በጣም ትንሽዬ መልካም ነገራችሁ ልባችሁ ውስጥ ትልቅ ቦታ ላለው ሰው በጣም ጎልቶ ነው የሚታየው። ለዛ ነው ትንሽዬ ነገር ስታደርግ፣ ምናልባት relationship ውስጥ ያላችሁ ሰዎች አስተውላችሁ ሊሆን ይችላል። ትንሽዬ መልካም ነገር ስታደርጉ ትልቅ ነገር እንዳደረጋችሁ ሰው በጣም ምስጋና ይበዛባችኋል። በጣም ትንሽዬ ጥፋት ስታጠፉ ደግሞ እስከ ወዲያኛው እስከ መዘጋጋት፣ አንዳንዶች እስከ መለየት የሚያደርሳቸው። በነገራችን ላይ በጣም ብዙ ትዳሮች፣ አርሙኝ በዚህ ጉዳይ ላይ፣ በጣም ትንሽዬ የምትባለዋ ጭቅጭቅ ናት አድጋ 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 እስከ ፍቺ የምትደርሰውና እባካችሁን ትንሽየዋን ነገር ልባችሁ ውስጥ ስትጎላባችሁ ስለምትወዱት ነው እንጂ ለመጥፎ ነገር አይደለም። ቶሎ ብላችሁ ያንን ነገር ድረሱበትና ለመቋጨት ለመፍታት ሞክሩ። ከብሩኬና ከሀይሚ ቪዲዮ ጀርባ በጣም ብዙ አስተማሪ ነገሮችን ይዤላችሁ ስለምመጣ ነው በጣም ብዙዎቻችሁ እየሮጣችሁ የምትመጡት እዚህ ቤት። እምሰጣችሁን ነገር ግን ለመልካም ለጥሩ ነገር አድርጋችሁ ውሰዱና መንዝሩት። በጣም ነው የምወዳችሁ። ሀይሚና ብሩኬ ስለተመለሱ በጣም ደስ ብሎኛል። ደስታችሁን እናንተም በተለመደው መንገድ ግለጹ።
ሀገር ያለ
እሺ ቤተሰቦች እንወዳችኋለን። በጣም ይቅርታ። አሁን እሺ እንወዳችኋለን።
ይመቻችሁ።
ይቅርታ ለማለት ነው። እሺ ከዚህ በኋላ አንጠፋባችሁም። ያው ፈጣሪ ይርዳን።
ያሳለፍኩት ዘመን ካላንተ ፍቅር ቅድሜ ይሰረዝ ተቆርጦ ይቅር።
የእውነቴን ነው የምነግራችሁ። መጨረሻ ላይ ሲዘጋው ምን አለ? አንጠፋባችሁም ከዚህ በኋላ አለና ፈጣሪ ይርዳን አለ። የእውነት ልባቸው በጣም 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 አደገኛ ልብ ነው። ፈጣሪ ምን ጊዜ የሚርዳችሁ፣ ሁል ጊዜም እያበባችሁ ከፍ እንዳላችሁ በርትታችሁ ኑልን። የመጨረሻው ሐሳቤ ነው። ሁላችሁም ጨምሩበት። ለማንኛውም የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። በሚያስተምረው ተምረናል። ምክር መስጠት ባለብን ደግሞ ምክር ሰጥተን አልፈናል። ሁላችሁም ስለመጣችሁ በደስታ comment ላይ ሐሳብና አስተያየቶቻችሁን ስለገለጻችሁ በጣም በጣም ደስ ብሎኛል። እወዳችኋለሁ guys። እስካሁን ድረስ እዚህ ቪዲዮ ላይ ቆይታችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ የደውል ምልክቷን ንኳት፣ እንዲሁም ቪዲዮውን like ሳታደርጉ እንዳትወጡ። እዚህ screen ላይ በጣም ጠቃሚ ቪዲዮ አስቀምጬላችኋለሁ። እዛ ግቡና እዛ ጠብቃችኋለሁ። እዛ ኑ፣ እዛ እንገናኝ። እንዲሁም አብራችሁኝ ስለነበራችሁ ደግሞ እስከ መጨረሻው ድረስ ከልብ አመሰግናለሁ። ይመቻችሁ።